እና ዮሐንስ ወንጌል ምዕራፍ 14 ነው ማወራችሁ እና ዋናውን ትልቁን ኮድ ነግራችኋለሁ። በየትኛውም ቦታ እየሰበርኩ የማገለግልበትንና የእግዚአብሔርን ዓለም connect ማድረግበትን ማለት ነው። ክብር ለኢየሱስ ይሁን። መጀመሪያ የሐዋርያት ሥራ ምዕራፍ 4 እናወጣለን። ምዕራፍ 4 ቁጥር 12። ሃሌሉያ። ምዕራፍ 4 ቁጥር 12 በአዲስ ኪዳን በገጽ የምታወጡ ገጽ 106 ላይ ነው ያለው። በአዲስ ኪዳን በገጽ የምታወጡ ገጽ 106 ላይ ነው ያለው። እሺ አወጣችኋል። ስፍራውን በጌታ በኢየሱስ ስም ኃይል አነበዋለሁ። እንዲህ ይላል። ክብር ለኢየሱስ ይሁን። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ፣ ሃሌሉያ፣ ለሰዎች የተሰጠ ስም ሌላ የለምና። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፉ ምን ይላል? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ይላል። ሃሌሉያ። ለሰዎች የተሰጠ ስም ሌላ የለምና። ክብር ለኢየሱስ ይሁን። በጣም ቢገርመኝ ነገር ልንገራችሁ። አንድ ስም ነው ያለው። ይሄንን አንድ ስም ማንም መጠቀም አይችልም። መጠቀም የሚችለው ከፍጥረት መካከል ሰው ብቻ ነው። ይሄ ስም ሰው ለተባለ ሁሉ ተሰጥቷል። ሃሌሉያ። የሐዋርያት ሥራ ምዕራፍ 2 ላይ ደስ ይላል። የጌታን ስም የሚጠራ ሁሉ ይላል ይድናል ይላል። ሃሌሉያ። የጌታን ስም የሚጠራ ሁሉ ይድናል ይላል። እዚህ ጋር ደግሞ መዳንም በሌላ በማንም የለም ብሎ እንድንበት ዘንድ የሚገባን ካለ በኋላ ለሰዎች የተሰጠ ስም ይላል። ሃሌሉያ። ይሄ ማለት ሰው ለተባለ ፍጥረት ሁሉ ይሄ ስም ተሰጥቷል። ይሄን ስም የሚጠራ ሙስሊም ሊሆን ይችላል። ይሄን ስም የሚጠራ ካቶሊክም ይሁን፣ ይሄን ስም የሚጠራ ኦርቶዶክስም ይሁን፣ ይሄን ስም የሚጠራ ፕሮቴስታንትም ይሁን፣ ሰው የተባለ ፍጥረት ይሄን ስም ከጠራ ይድናል። ሃሌሉያ። አይ ፕሮቴስታንት ከሆንክ ነው የዘላለም ሕይወት ያለ የሚባል ነገር የለም። ስሙን የሚጠራ ሁሉ ይድናል። ሃሌሉያ። በየትኛውም ሃይማኖት ውስጥ ይሁን፣ በየትኛውም ቦታ ይሁን ስሙን ከጠራ ይድናል። ሃሌሉያ። ሁሉ ነው የሚለው፣ የጌታን ስም የሚጠራ ሁሉ ይላል ይድናል። ሃሌሉያ። አሁን ማወራችሁ ስለ መዳን አይደለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የማወራችሁ ስለ መዳን አይደለም። ኢየሱስ ጌታ ነው። ዮሐንስ ወንጌል 14:13 ላይ እንዲህ ይላል፣ እኔ ወደ አብ እሄዳለሁና ይላል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር ይላል። አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። በስሜ የምትለምኑትን ሁሉ አደርገዋለሁ። ሃሌሉያ። እና ነቢያት ጋር በተገናኘን ጊዜ፣ በምናወራበት ጊዜ ወደ መላእክት ዓለም ውስጥ ለመግባት ወይም ወደ እግዚአብሔር ዓለም ውስጥ ለመግባት እንደዚህ እንደዚህ አይነት principle አለ የእግዚአብሔር ቃል ላይ፣ ነቢዩ እንትና እንደዚህ እንደዚህ አድርጎ ነው እንደዚህ የሆነው ይላሉ። ሃሌሉያ። እኔ ደግሞ እግዚአብሔር ዓለም ውስጥ ለመግባት ምጠራው ኢየሱስ ብቻ ነው። እውነቴን ነው የምላችሁ። እዚህ ጉባኤ ውስጥ ያሉ angel ኦችን ለማየት ምጠራው ኢየሱስን ብቻ ነው። ኢየሱስ ብዬ ማልገባበት ዓለም የለም።
አሜን።
ክብር ለኢየሱስ ይሁን። ማለት ለአገልግሎቴ ትልቁ ኮድ፣ ትልቁ password prophetic dimension ሊሆን ይችላል። በየትኛውም ነገር እኔ በኢየሱስ ስም ብዬ ነው የምገባው። ምንም አይነት ሌላ password አልጠቀምም። ሃሌሉያ ሃሌሉያ። መልአኩ እንትናን ለማየት እንዲህ እንዲህ አይነት principle አለ እግዚአብሔር ቃል ላይ ስሉ እኔ በኢየሱስ ስም ብዬ አያለሁ። ሃሌሉያ።
ለመሰላችሁ ክብር ለኢየሱስ ይሁን። መጽሐፍ እንደዚህ ይላል፣ የጸጋውን ባለጠግነት ያሳይ ዘንድ ይላል ከእርሱ ጋር ምን አደረገ? አስነሳን ይላል። ሃሌሉያ። ከዛስ ከእርሱ ጋር በሰማያዊ ስፍራ ምን አደረገ? አስቀመጠን። ሃሌሉያ። ማለት በአዲስ ኪዳን ኢየሱስ ክርስቶስ ጋር ተነስተናል አይደል? ከዛስ ከእርሱ ጋር በአብ ቀኝ ምን ሆነናል? ተቀምጠናል። ይሄ ማለት እግዚአብሔር ዓለም ውስጥ በክርስቶስ ገብተናል። ሃሌሉያ። ምንም አይነት ነገር አያስፈልግም። ሲጀመር እኔ አሁን በላይ ነኝ። ሲጀመር አሁን እኔ እዛ ዓለም ውስጥ ነኝ። መጽሐፍ እንዲህ ይላል አይደለ? ክብር ለኢየሱስ ይሁን። በላይ ካላችሁ ይላል በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በላይ ካላችሁ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። እላይ ናችሁ እያለ ነው ቃሉ። ክብር ለኢየሱስ ይሁን። ከእርሱ ጋር በአብ ቀኝ ያስቀመጠን እያለ ነው። እኔ ያለሁት እዛ ዓለም ውስጥ ነው ማለት። አሁን እዛ ዓለም ለመግባት የምጠቀመው ምንም አይነት ከብሉይ ኪዳን የምጠቀመው principle የለም። እኔ እዛ ውስጥ ነው ያለሁት። ሃሌሉያ።
አሜን።
እስኪ እዛ ውስጥ ነኝ በሉ።
እዛ ውስጥ ነኝ።
እዛው ዓለም ውስጥ ነኝ በሉ።
እዛ ዓለም ውስጥ ነኝ።
ከአምላኬ ጎን ነኝ በሉ።
ከአምላኬ ጎን ነኝ።
ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እውነቴን ነው የምላችሁ፣ መንፈስ ዓለም ውስጥ ለመግባት ምንም አይነት ትግል አያስፈልግም። እኔ ራሱ ያለሁት መንፈስ ዓለም ውስጥ ነው። አንቺ ያለሽው እዛ ዓለም ውስጥ ነው። ክብር እዛ ለመግባት የምትታገለው ነገር የለም። እዛ ለመግባት የምትሯሯጠው ነገር የለም። እዛ ለመግባት የምትጋጋጠው ነገር የለም። እዛ ለመግባት ተራራ አትወጣም። እዛ ለመግባት ሸለቆ አትወርድም። እዛ ለመግባት የሆነን ሰው ጫንልኝ አትልም። ክብር ለኢየሱስ ይሁን። ክርስቶስ እዛ አስቀምጦሃል። ሃሌሉያ። ምንም አይነት ካንተ የሚጠበቅ ምንም አይነት ስራ የለም። በክርስቶስ ስራ እዛ ዓለም ውስጥ ገብተሃል። ክርስቶስ በሰራልህ ስራ እዛ ዓለም ውስጥ ገብተሃል። ሃሌሉያ። ክብር ለኢየሱስ ይሁን። ብዙዎቻችን አይኖቻችን እንዲከፈቱ እንፈልጋለን አይደል? መተንበይ እንፈልጋለን፣ ማገልገል እንፈልጋለን። በጣም በቃ የእግዚአብሔር ክብር በእኔ ይገለጥ ብለን እንጸልያለን። ግን እግዚአብሔር ያለንበትን ዓለም እንድናምን ይፈልጋል። ሃሌሉያ። ክብር ለኢየሱስ ይሁን። በጌታ ፊት ስነግራችሁ በጣም ብዙ ማገልገል በማልችልበት፣ ማለት አሁንም ገና አድጋለሁ፣ እያደግኩ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እና ገና ምንም prophetic ነገር ሳልጀምር ጥቂት ነገር በማይ ሰዓት እንዲህ እላለሁ፣ እኔ እኮ እዛ ውስጥ ነኝ እላለሁ። በጣም አያለሁ እላለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ማለት እመኑ፣ ኢየሱስ ጌታ ነው። በላይ ካላችሁ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። አሁን እላይ ያለውን connect ለማድረግ፣ ሃሌሉያ፣ እላይ ያለውን connect ለማድረግ በምድር ላይ ማስበው ማደርገው ምንም ነገር የለም። እኔ ራሴ ያለሁት ላይ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ቀለል ያለ ምሳሌ ልንገራችሁ። ክብር ለኢየሱስ ይሁን። በስጋ አይናችሁ እዚህ ውስጥ ያሉ ወንበሮችን እዩ ብትባሉ አታዩ? ታያላችሁ አይደል? አይደል? ማለት ይሄ ወንበር ምንድን ነው ከለሩ ብላችሁ ትነግራላችሁ አይደል? ሰማያዊ ነው ትላላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኛ እዛ ዓለም ውስጥ እንደዚህ ነው የሚታየው። ልክ እንደዚህ አሁን እንደሚታየው ማለት ነው። ሃሌሉያ። እስቲ አያለው በሉ።
አያለሁ።
አያለው በሉ።
አያለሁ።
በጌታ ፊት በስጋ ዓይን እዚህ ወንበሩን እንደምትለየው ልክ እንደዛው ነው። መንፈስ ዓለም ላይ እንደዚህ ነው የምናየው። ምንም አይታይ ነገር የለም። ይሄ ደግሞ ለነቢያት የተሰጠ አይደለም። ሁላችሁም የእግዚአብሔር ልጆች ናችሁ። እዛ ዓለም ውስጥ ነው ያላችሁት። ክርስቶስ ይዟችሁ ገብቷል ወደዛ። እናንተ አሁን ያላችሁት ላይ ነው። በዚህ ሰዓት መንፈስ ዓለምን connect ማድረግ ትችላላችሁ። እዛ ዓለም ውስጥ ምን እንዳለ ማየት ትችላላችሁ። ሃሌሉያ። ክብር ለኢየሱስ ይሁን። Spiritual son ኦች አሉ፣ መንፈሳዊ ልጆች አሉና ክብር ለኢየሱስ ይሁን። አሁን ቤታችን ውስጥ እንዙር እላለሁ። ስንጸልይ ሁልጊዜ ቤታችን ውስጥ እንዙር እላለሁ። ሃሌሉያ። ማለት እነሱ ይገባቸዋል። ቤታችን ውስጥ እንዙር እላለሁ፣ walk እናድርግ እላለሁ። ሃሌሉያ። ከዛ ያያሉ፣ prophet ይላሉ፣ አቤት ስል ገብርኤልን አየሁ ይላሉ፣ ሚካኤልን አየሁ ይላሉ። ምክንያቱም ቤታችን እኮ ነው። ክብር ለኢየሱስ ይሁን። By the way መላእክቶች የእግዚአብሔር ሰራተኞች ናቸው አይደል? የእግዚአብሔር ምንድን ናቸው? መልእክተኞች ናቸው፣ ሰራተኞች ናቸው።
እኛ ደግሞ የእግዚአብሔር ልጆች ነን። ሃሌሉያ።
አሜን።
የእግዚአብሔር ምንድን ነን? ልጆች ነን። ሃሌሉያ። እነሱ የእግዚአብሔር ሰራተኞች ናቸው፣ መልእክተኞች ናቸው። እኛ ደግሞ የእግዚአብሔር ልጆች ነን። እዩ፣ በአንድ ቤት ውስጥ ሰራተኛ አለ አይደል? የተቀጠረ ሰራተኛ አለ፣ ልጅም አለ። ሃሌሉያ። ከሰራተኛው በላይ ስለ ቤቱ የሚያውቀው ልጅ ነው አይደለ? ለአባቱ ያለውን ሀብት ሊሆን ይችላል፣ ለአባቱ ያለውን ቤቱን ምኑን ሁሉን ነገር የሚያውቀው ከመላእክት በላይ ወይም ከሰራተኛ በላይ ልጅ ያውቃል። ለአባቱ ያለውን ነገር ልጅ ያውቃል። ክብር ለኢየሱስ ይሁን። ከመላእክቶች በላይ ለእግዚአብሔር ቅርብ እኛ ነን። ከመላእክቶች በላይ ለእግዚአብሔር ቅርብ አንተ ነህ። እግዚአብሔር ጋር ያለውን ነገር ሁሉ ከመላእክቶች በላይ መረዳት ይችላል። አንተ የእግዚአብሔር ባሪያ አይደለም፣ አሁን የእግዚአብሔር ልጆች ናቸው። እዛ ዓለም ውስጥ ያለውን ነገር እንደ ቤት ቁጠረው። እኔ ቤቴ ነው የምለው ሁሌ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እዩ፣ መንፈስ ዓለምን ለመጠቀም ምንም አይነት ትግል አትታገሉ። በኢየሱስ ስም ብላችሁ ግቡ። ይሄ በእኔ አገልግሎት የመጨረሻ ኮድ ነው። ሌሎች ኮዶችን ሁሉ ትቻለሁ። አሁን ሚካኤልን ማየት ከፈለጉ በኢየሱስ ስም ብዬ ስል ይመጣል። ሃሌሉያ፣ አየዋለሁ። አሁን እዚህ ውስጥ ያሉ angel ኦችን ሁሉ አያቸዋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ምንድን ነው የምታወራኝ ካላችሁ አገልግሎታችሁ ከዚህ በኋላ ስለሚቀየር ነው። የእናንተ አገልግሎት ማለት ነው። በጣም ስለሚቀየር ነው። ማለት ለ2 ደቂቃ እንጸልያለን። በጣም ከባድ መንፈስ ዓለም ውስጥ ትገባላችሁ።
አሜን።
ሃሌሉያ። ግን ማገልገል ስትጀምሩ፣ ማለት በጣም መተንበይ ስትጀምሩ እንደ ሌሎች እንዳትታገሉ ነው፣ ቀለል እንዲላችሁ ነው። ክብር ለኢየሱስ ይሁን። ምንም አይነት ሌላ principle እንትን አልልም፣ አልጠቀምም። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ እንዲህ ይላል፣ በመጨረሻው ዘመን ይላል የእግዚአብሔር ዓላማ ይላል ዓለምን በክርስቶስ ምን ማድረግ ነው? መጠቅለል ነው ይላል። ዓለምን በክርስቶስ መጠቅለል ነው ይላል። ሃሌሉያ። ይሄ ማለት አሁን በዚህ ሰዓት ሁሉ ነገር መንፈስ ዓለም ላይ የሚካሄደው በኢየሱስ ስም ብቻ ነው። ያለ ኢየሱስ ስም ምንም ነገር በሕይወታችን የሚሆን የለም። የዘላለም ሕይወት ያለው እዚህ ስም ውስጥ ነው። ፈውስ ያለው እዚህ ስም ውስጥ ነው። ታምራት ያለው እዚህ ስም ውስጥ ነው። የትኛው መንፈስ ዓለም ውስጥ ለመግባት ያለው እዚህ ስም ውስጥ ነው። ሁሉ ነገር የተጠቀለለው እዚህ ስም ውስጥ ነው። ይሄን ስም ስትጠቀም ማይሆን ነገር የለም።
አሜን።
እግዚአብሔር በዚህ ስም ውስጥ ጠቅልሏል። ዓለምን ጠቅልሎ እዛ ውስጥ አስገብቷል። ማንም ሰው ለመዳን ከፈለገ ይሄን ስም መጠቀም ግዴታው ነው። ማንም ሰው መንፈስ ዓለም ጋር connect ለማድረግ፣ ከእግዚአብሔር አብ ጋር connect ለማድረግ ይሄን ስም ሳይጠቀም አይችልም። ማንም angel ኦችን ለማየት ከፈለገ ይሄን ስም ሳይጠቀም አይችልም። የእግዚአብሔርን ዓለም ለመገናኘት የሚያስፈልገው ሌላ password አይደለም፣ ኢየሱስ ብቻ ነው። እዚህ ጉባኤ ውስጥ ታምራትን ለማድረግ የምጠቀመው ሌላ ምንም አይነት principle የለም፣ ኢየሱስ ብቻ ነው። ሁሉ ነገር በኢየሱስ ስም ውስጥ ተጠቃሏል።
አሜን።
ሁሉ ነገር በኢየሱስ ስም ውስጥ ተጠቃሏል።
አሜን።
የምትፈልጉት ነገር ያለው ኢየሱስ የሚባል ስም ውስጥ ነው። የምትፈልጉት ታምራት ያለው ኢየሱስ የሚባል ስም ውስጥ ነው። እናንተ የምትፈልጉት የአገልግሎት dimension ያለው ኢየሱስ የሚባል ስም ውስጥ ነው። የትኛውም በእናንተ life ላይ የሚያስፈልጋችሁ ነገር እሱ ያለው ኢየሱስ የሚባል ስም ውስጥ ነው። ይሄን ስም ሳትጠቀም ከእግዚአብሔር ዓለም ምንም አይነት መለኮታዊ እርዳታ አይመጣም። ስሙን እጠቀማለሁ በሉ እስኪ።
ስሙን እጠቀማለሁ።
ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። በደንብ ይገባችኋል፣ የማወራው ነገር ይገባችኋል ብዬ ነው የማምነው። ክብር ለኢየሱስ ይሁን። በጣም ታገለግላላችሁ።